እሺ ቅዱሳን እንደምናመሻችሁ፣ የጌታ ስም የተመሰገነ ይሁን። ስለነበረን ጊዜ ጌታን እናመሰግናለን። ዛሬ ለእኔ የተሰጠኝ አርዕስት ወጣቶችን ስለ ማጠናከር ነው። ወጣቶችን ስለ መገንባት ነው። እኔ ይሄ የዛሬውን አርዕስት እምነትን ማስተላለፍ ብያዋለሁ። ወደ ወጣቶች እምነትን ማስተላለፍ። ጌታ እንዲረዳን እስቲ እንጸልይና ቃሉን አንብቤ ከዛ በኋላ ጌታ የሚለንን እንሰማለን። ሃሌሉያ። እግዚአብሔር ጌታችንና መድኃኒታችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ስለ ምሕረትህ፣ ስለ ቸርነትህ እናመሰግንሃለን። ስለ አምላክነትህ ልጆች ስላደረግከን እናመሰግንሃለን። በስምህ ስለተጠራን እንደገና ደግሞ ልጆች አድርገህ እንደገና ደግሞ አገልጋዮች ስላደረግከን ስምህን ተሸክመን የምንሮጥ፣ ለሌሎች ቃልህን የምንናገር፣ ስለ ሌሎች የምንማልድ ካህናት ስላደረግከን እናመሰግንሃለን። እግዚአብሔር አምላኬ ሆይ ዕለት በዕለት ደግሞ በቃልህ ስለምታስታጥቀን እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ ፊትህ ቀርበናል። እግዚአብሔር ሆይ በአምልኮ ከኛ ጋራ እንደነበርክ ደግሞ አሁንም ጌታ መንፈስ ቅዱስ ሆይ በቃልህም ቃልህን ስናነብ ቃልህን ስንካፈል ከኛ ጋር እንድትሆን እንድትረዳን አእምሯችንን፣ ልባችንን፣ ሁለንተናችንን እንድትቆጣጠር እንጸልያለን። ጌታ ሆይ እኔንም አግዘኝ፣ ልትናገር የፈለግከው መናገር እንድችል እግዚአብሔር ሆይ እንድትረዳኝ ጸልያለሁ። ሁሉን ነገር ለአንተ አደራ ሰጠን። በዚህ ቦታ ጌታ ኢየሱስ ክርስቶስ ብቻ ከፍ ከፍ ይበል። በኢየሱስ ስም አሜን። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 7 እና ከዛ በኋላ ቁጥር ምዕራፍ 3 ከ10 እስከ 17 ያለውን አነብና ከዛ በኋላ በዚህ ውስጥ አንዳንድ ሀሳቦችን እናያለን። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ፣ ከእግዚአብሔር አብ ከጌታችን ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ምዕራፍ 3 ከቁጥር 10 ጀምሮ አነባዋለሁ። አንተ ግን ትምህርቴንና አካሄዴን፣ አሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተልህ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎች፣ አታላዮች እየሳቱና እያሳቱ በክፋትም እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔርም ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እዚህ ላይ አንድ ወጣት ልጅ አለ፣ ጢሞቴዎስ የሚባል። የጢሞቴዎስን ቤተሰብ ስናይ እዚህ ሐዋርያው ጳውሎስ መንፈሳዊ ልጁ እንደሆነ ይናገራል። እንደገና ደግሞ በስጋ ቤተሰቦቹ ስለሆኑት ስለ አያቱና ስለ እናቱ ይናገራል። አያቱና እናቱ መልካም እምነት ነበረባቸው። ግብዝነት የሌለበት እምነት ነበረባቸው። እንደገና ደግሞ ሐዋርያ ጳውሎስም ስለ ራሱ እምነት፣ ስላሳለፈው መንገድ፣ ስላሳለፈው ጎዳና፣ ስላስተማረው ትምህርት ሁሉም ይናገራል። ከዛ በተጨማሪ ደግሞ ጢሞቴዎስ ከሕፃንነቱ ጀምሮ እግዚአብሔርን ቃል ማለትም በዛ ዘመን የነበረው ብሉይ ኪዳንን በደንብ እንደተማረ ያንን ይናገራል። እና ይሄ ጢሞቴዎስ የእናቱ የአያቱ እምነት አለ፣ እንደገና ደግሞ ጳውሎስ ያስተማረው አለ። ከዛ በኋላ ከጳውሎስ ጋር ሲያገለግል ብዙ ጊዜ ኖሯል። ጢሞቴዎስ ማን ነው ብለን ብናይ፣ የልጅነት ሕይወቱን ብናይ እዚህ ላይ የእግዚአብሔርን ቃል እየተማረ ያደገ ልጅ እንደሆነ እናውቃለን። ቤተሰቡ በግብዝነት በሌለው እምነት የተሞሉ ሰዎች እንደሆኑ እናያለን። እና ከጳውሎስ ጋር የነበረውን ግንኙነት ስናይ I think ሐዋርያ ሥራ ምዕራፍ 16 ላይ ነው ግንኙነታቸው የሚጀምረው። ሐዋርያው ጳውሎስ ጢሞቴዎስን እዛ በደርቤ ከተማ አግኝቶት ከዛ በኋላ አብሮት ለአገልግሎት ይዞ ይዞር ነበር። ለብዙ ጊዜ አብሮት ዞሯል እና ከዛ በመጨረሻ እንደምናየው ይሄ ጢሞቴዎስ አለበት አለህ የሚለው እምነት ከጳውሎስ ወደ ጢሞቴዎስ፣ ከአያቱ ከእናቱ ወደ ጢሞቴዎስ፣ ከእግዚአብሔር ቃል ወደ ጢሞቴዎስ ተሸጋግሯል እና በመጨረሻ ከብዙ ጊዜ በኋላ ጢሞቴዎስ የእምነት ሰው ሆኖ አገልጋይ ሆኖ ቤተ ክርስቲያን ውስጥ ራሱ ቤተ ክርስቲያን መሪ ሆኖ ሲያገለግል በተለያየ ቦታ ተጠቅሷል። እና ጢሞቴዎስን ስናይ የእኛን ልጆች ይመስላል አይደለም? ክርስቲያን ቤተሰብ ውስጥ፣ ጌታን በሚያመልኩ ቤተሰብ ውስጥ ነው ያደገው። ምናልባት ቤተሰቦቹ ጌታን ያገኙት እሱ ከተወለደ ከስንት ዓመት በኋላ እንደሆነ አናቅም። ምክንያቱም ሐዋርያው ጳውሎስ ጌታን የመሰከረው በዛ በመጀመሪያው ሚሽነሪ ጉዞ ላይ ነበር እና ከዛ ጢሞቴዎስን ደግሞ ወደ አገልግሎት ይዞ የሚሄደው ከ3 ዓመት በኋላ በሁለተኛው ሚሽነሪ አገልግሎት ጊዜው ነውና ከዚህ እንደምናየው ምናልባት ገና ክርስትናን ሳያውቁ በብሉይ ኪዳን ሕግ ራሱ እናቱ አይሁዳዊት ስለነበረች ጢሞቴዎስን በእግዚአብሔር ቃል ያሳደጉት ይመስላልና እንደኛ ልጆች ቤተ ክርስቲያን እየሄደ ባይሆንም የእግዚአብሔርን ቃል እየሰማ ያደገ ነው። የእኛ ልጆች Sunday school ይሄዳሉ። አዋና እንወስዳቸዋለን። ክርስቲያን ትምህርት ቤት እንልካቸዋለን። በጣም ብዙ እናስተምራቸዋለን። እኛም ጌታ አቅሙን እንደሰጠን ጸጋው እንዳበዛልን ልጆቻችንን እናስተምራለን። የወላጆች ጥረት አለ፣ የቤተ ክርስቲያን ጥረት አለ፣ ጸሎት አለ፣ Sunday school ም እንደገና ደግሞ youth group ም ያስተምሯቸዋል። እዚህ ጢሞቴዎስን ስናይ የእምነት ሰው ሆኖ ተገኝቷል። በመጨረሻ በዘመናችን ልጆቻችን ምን ያህል ነው successful የሚሆኑት? እምነታችን ምን ያህል ነው የሚሸጋገረው ከወላጅ ወይ ከቤተ ክርስቲያን ወደ ልጆች? እኔ በጣም ብዙ ጥያቄ ሆንብኝ ነበር። ምክንያቱም በዚህ ዘመን በአብዛኛው የምንጸልየው ስለ ልጆች ነው። ልጆች ላይ ብዙ challenge ስላለ ልጆች በጌታ ቤት አድገው ከዛ በኋላ high school ሲገቡ ይቀንሳሉ። ከዛ እንደገና ደግሞ ኮሌጅ ሲገቡ average ማለት ነው። በጌታ የጸኑ የበረቱ ልጆች አሉ። ግን ብዙዎቹ ወደ ኮሌጅ ሲሄዱ ከጌታ ወደ ኋላ ይላሉ። እና ለምንድን ነው ብዬ በጣም ጥያቄ እየሆነብኝ ነበርና አንዳንድ ነገሮች ማንበብ ጀመርኩኝ። እና በ2011 ዓመተ ምህረት የባርና group የሚባሉ የክርስቲያን የጥናት የ research group እና ሌሎቹም ባጠኑት መሰረት ከ13 እስከ 16 ያለው እድሜ ወጣቶች በጣም ከፍተኛ መንፈሳዊ ጥማትና እንቅስቃሴ የሚያሳዩበት ዘመን ነው። ከ13 እስከ 16 ያለው። ከ18 እስከ 29 ድረስ ያለው የመጨረሻው ዝቅተኛው ነው። እና ብዙዎቹ ከቤተ ክርስቲያንም ከጌታ ቤትም የሚጠፉበት ጊዜ ነው ከ18 እስከ 29 ያለው። እና እነሱ ባደረጉት research 43% almost ግማሹ ማለት ነው ከ18 እስከ 29 ባለው drop out ያደርጋሉ። 30 ሲሞላቸው በቤተ ክርስቲያን የሚተርፉት ጽኑ ክርስቲያኖች የሚባሉ ወጣቶች ያሉት ከ100 10 ነው። ይሄ በ2011 ነው። Actually በ2011 20% ነው። በ2019 በተደረገው ደግሞ ከዛም አልፎ ቀንሶ 10% ሆኗል። እና ምንድን ነው እየሆነ ያለው ብለው በጣም ብዙ ለማጥናት ሞከሩ። በጣም ብዙ ልጆችን አነጋግሩ፣ ቤተ ክርስቲያን ወላጆችን አነጋግረው እና ምንድን ነው የሚታየው ብለው ለማወቅ ሞከሩና በ group በ group ሲከፍሉ በ2019 በተደረገው research ልጆቹን አራት ቦታ ነው የከፈሏቸው። ጸንቶ የሚቀሩ ቤተ ክርስቲያን ውስጥ፣ እንደገና ደግሞ ክርስትና በቃኝ ብለው ሁለተኛ ላለመመለስ የወሰኑ፣ እንደገና ደግሞ ክርስቲያን ነን ይላሉ፣ ሲጠየቁ በጌታ ነን ይላሉ፣ ግን ቤተ ክርስቲያን በዓመት አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ የሚመጡ እነሱን ዘላኖች ይሏቸዋል። ከዓለም ጋር ተደባልቆ ነው የሚኖሩት፣ ግን በልባቸው ክርስቲያኖች ናቸው። ቤተ ክርስቲያን ላይ ምንም ቅሬታ የለባቸውም። ይሄን ያህል ግን አይመጡም። እነሱ 30% ናቸው። ከዛ 38%ቱ ደግሞ በወር አንድ ጊዜ፣ በወር ሁለት ጊዜ፣ እነዚህ ደግሞ church መምጣት ይፈልጋሉ፣ ግን ብዙዎቹ የተማሩ ልጆች ናቸው። መንፈሳዊ ነገርና ይሄ ሳይንስ የሚባለው ነገር የሚጋጭባቸው፣ ቤተ ክርስቲያን ውስጥ የሚደረጉ ነገሮች የማይስማሟቸው፣ ጌታን ይፈልጋሉ፣ ግን ቤተ ክርስቲያን መምጣት አይፈልጉም። በግላችን ጌታን እናመልካለን ብሎ የሚወስዱ፣ ህብረትን የማያደርጉ፣ አንዳንዴ በወር አንዴ፣ በ2 ወር አንዴ የሚመጡ፣ ግን መንፈሳዊ ነገር ይፈልጋሉ፣ ቤተ ክርስቲያንን አይፈልጉም። እንደዚህ አይነት ወጣቶች አሉ። እና በ2011 በነበረው ከቤተ ክርስቲያን ቤተ ክርስቲያን አንመለስም ሲሉ የነበሩት 10% ነበሩ። በ2019 ግን ያ ቁጥር አድጎ 20% ደርሷል። ከኮቪድ በኋላ ያለውን I don't know፣ እንግዲህ በጣም የባሰ ሊሆን ይችላል። እና ለመቅረታቸውና ለመጥፋታቸው ምክንያት እንደ research ኡ መሰረት አንዳንዶቹ የሚሉት በቃ ቤተ ክርስቲያን ውስጥ ቤተ ክርስቲያን አትረዳኝም፣ youth group ምንም understand አያደርጉኝም፣ የተለያየ emotional issue ዎች፣ የተለያዩ ነገሮች እያሉኝ ግን ማንም የሚረዳኝ የለም፣ ቤተ ክርስቲያን የተለያየ ጉዳት አድርሳብኛለች፣ ቤተሰቦቼም ደግሞ በቤተ ክርስቲያን የሆነ ጉዳት ደርሶባቸዋል። ያው ክስ ነው basically፣ እና በአብዛኛው ሰው ላይ ነው የሚፈርዱት። ከዛ በተጨማሪ ደግሞ ቤተ ክርስቲያን ክርስትና ከዘመኑ ሳይንስ ጋር አይመጥንም፣ ከስራዬ ጋር ከእውቀቴ ጋር አብሮ አይሄድም፣ ከ profession ኤ ጋር አብሮ አይሄድም። ቤተ ክርስቲያን ውስጥ ደግሞ መጠየቅና challenge ማድረግ አይፈቀድም። ይህ እንደዚህ ነው፣ ተቀበል ተቀበል ነው የሚባለው። ጥያቄ መጠየቅ አይቻልም። ከዕለት ዕለት ህይወቴ ጋር ምንም ግንኙነት የለውም። አንድ ቀን እመለሳለሁ እና ብዙ ምክንያት ይሰጣሉ። እና ይሄ ባርና research እነዚህን ችግሮች በሙሉ አጣርቶ አመሳስለው ደምሮ ችግሩ እነዚህ ሁሉ ነገሮች maybe contribute አድርገው ሊሆን ይችላል፣ ግን ዋናው ችግር የልጆቹ የእምነት መሰረት ማጣት ነው ይላል። ወይም እነሱም ይህንኑ ቃል ይጠቀማሉ፣ ደቀ መዝሙር አለመሆን ነው ይላሉ። ልጆቹ ቃሉን ያውቃሉ፣ በቤተ ክርስቲያን ተመላልሰዋል፣ መንፈሳዊ እንቅስቃሴ ያለበት አካባቢ ኖረዋል ከሕፃንነታቸው ጀምረው። ነገር ግን የተማሩትን የሚያውቁትን ቃል በሕይወታቸው ለመተርጎም በቂ መረዳትና እውቀትም የላቸውም፣ ችሎታውም የላቸውም። እና ቤተ ክርስቲያንና ወላጆች ቃሉን አስተምረዋቸዋል። ነገር ግን ልጆቹን ደቀ መዛሙርት አላደረጓቸውም። ስለዚህ ውጭ challenge ሲመጣ ያንን challenge መቋቋም አይችሉም። እና ችግሩ ደቀ መዝሙር አለመሆን ነው። ቃሉን የሚያውቁትን ቃል ከሕይወታቸው ጋር አለማዋሃድ ነው። እንዲያውም አንድ ምሳሌ አለ እና ልጁ የእጅ አመል አለበት፣ አስቸገረ እና ከዛ በኋላ ፓስተሮቹ ጋር አመጡት። ያው youth pastor ና ፓስተሮቹ ጋር አመጡትና ይመክሩት ጀመር። እንደዚህ ክርስቲያን እንደዚህ አያደርግም፣ ክርስቲያን አይሰርቅም ይላል ቃሉ፣ ከእንግዲህ የሰረቀ አይስረቅ ይላል ሲሉት ቃሉ ከዛ በኋላ አይደለም ቃሉ የሚለው እኮ የሰረቀ ከእንግዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካሙን እየሰራ ይድከም ብሎ ፓስተሩን አረመው።
ቃሉ እንደዛ ነው አለ። ነገር ግን ቃሉና ሕይወቱን አላያያዘም። ስለ ስርቆት እየተነገረው ቃሉን ይደግማል፣ ግን ከሕይወቱ ጋር አላገናኘም። ስለዚህ እነዚህ ወጣቶች ቃሉን ያውቃሉ፣ ነገር ግን ቃሉን ለእኔ ሕይወት ምንድን ነው የሚያደርገው? ምን ማድረግ አለብኝ? እንዴት መኖር አለብኝ? ከሌሎች ከ challenge ሲመጣብኝ እንዴት አድርጌ ነው ቃሉን የምጠቀምበት? ያንን ነገር ማገናኘት አልቻሉም። ያ እንግዲህ ደቀ መዝሙር ከመሆን ጋር የሚመጣ ነው። ቃሉን በሕይወታችን እንዴት ነው apply የምናደርገው የሚለው። የነ ዳንኤልን ታሪክ፣ የነ ዮሴፍን ታሪክ፣ የነ ዳዊትን ታሪክ ያውቁታል። ነገር ግን ታሪክ ነው። በሕይወታቸው challenge ሲመጣ ያንን ነገር እንዴት አድርገው apply እንደሚያደርጉ አያውቁም፣ አልቻሉም። እና ቤተ ክርስቲያን እነሱን ደቀ መዝሙር አድርጋ ለሚመጣባቸው challenge በትምህርትም ይሁን በ social media ም ይሁን ኮሌጅ በሚገቡበት ጊዜ ከአስተማሪዎቻቸው ወይ ከጓደኞቻቸው የሚወጣውን ተቃውሞ ለመቃወም ለመመከት የሚበቃቸውን ያህል አላሰለጠነቻቸውም። ከዛ የተነሳ ቀስ በቀስ ይጠፋሉ ማለት ነው። ሌላው ምክንያት ሆኖ የተገኘው ቤተ ክርስቲያን ውስጥ የአዋቂና የልጅ፣ የእኛና የነሱ፣ youth group ና ዋና ቤተ ክርስቲያን እየተባለ መከፋፈል አለ። በእኛ culture እንዲያውም በጣም አስቸጋሪ ነው። ምክንያቱም የቋንቋ ነገርም ስለተደመረበት ማለት ነው። ግን ቋንቋቸው እንኳን ተመሳሳይ ሆኖ የወጣቶች ሌላ ነው፣ የአዋቂዎች ሌላ ነው፣ ብዙ አይገናኙም። እና ስለዚህ ብዙ ጊዜ ቤተ ክርስቲያን ውስጥ እነሱን በሚመለከት ቤተ ክርስቲያን ስትወስን እንኳን ድምፅ የላቸውም። ምክንያቱም አስተዳደር ውስጥም የሉበትም እነሱ። ስለዚህ የራሳቸው እንደሆነ አይሰማቸውም። ቤተ ክርስቲያን የሚባለው ነገር ወላጆቻቸው ይዘዋቸው የሚሄዱበት ቦታ እንጂ የነሱ እምነታቸው የሚገነባበት የነሱም ቤት እንደሆነ አይሰማቸውም። ስለዚህ high school ሲገቡ ወይ ኮሌጅ ሲገቡ ከዛ ለመለየት በጣም ቀላል ነው። ምክንያቱም attachment ኡን አላበጁም ከቤተ ክርስቲያኒቱ ጋር። እርስ በርሳቸው አላቸው፣ ግን ከአዋቂዎቹ ጋር ወይ ከዋናው ቤተ ክርስቲያን ጋር ብዙ አልተገናኙም። እና ሌላው ቤተ ክርስቲያን ውስጥ ያላቸውን ተሰጥኦና ጸጋ እንዲያዳብሩ በቂ ኃላፊነት፣ የኃላፊነት ቦታ ማለት ነው፣ እሱ አልተሰጣቸውም ይላሉ። ለነገሩ ይሄ ጥናቱ የሚያሳየው ችግር አዲስ ችግር አይደለም። ምክንያቱም ከአሁን በፊትም በነበሩት ትውልዶች በወላጆችና በልጆች መካከል ያለ ችግር ነው። ወጣቶች 20 ቤት አካባቢ ሲደርሱ ይጠፋሉ ለተወሰነ ጊዜ፣ ከዛ ላይ ይመለሳሉ። ግን በዛ ዘመን በአብዛኛው ህብረተሰቡ ራሱ እርስ በራሱ የተቀራረበ ነበር። እንደገና ደግሞ ሰው ከአካባቢው ርቆ አይሄድም፣ ሌላ ቦታ ብዙ ቦታም አይሄድም። ስለዚህ ያ መያያዝ ስላለ ልጆቹ ርቀው ሄደው ከዛ በኋላ ከነጭራሹ ከእምነታቸውም ከህብረተሰቡም ለመለየት ብዙ እድል አይኖራቸውም። እና ሌላው ደግሞ ምንድን ነው የሚባለው? በቃ 30 ዓመት ሲሞላቸው፣ ከትዳር ሲይዙ፣ ልጆች ሲወልዱ ወደ ቤተ ክርስቲያን ተመልሰው ይመጣሉ ይባላል። ያ ነገር በአብዛኛው እውነት ነው። የጠፉት ጠፍተው አይቀሩም። ሄደው በኋላ ኃላፊነት ሲጀምሩ ወደ ቤተ ክርስቲያን ይመጣሉ። ምክንያቱም ስለ ጌታ ያውቃሉ እና ያንን ነገር ልጆቻቸውም እንዲለማመዱ ስለሚፈልጉ፣ ለልጆቻቸው መልካም ነገርን ስለሚፈልጉ ወደ ቤተ ክርስቲያን ይመጣሉ። አሁን እያስፈራ ያለው ሄደው የሚቀሩት ቁጥር እየጨመረ መጥቷል። የዛሬ 15 ዓመት፣ 20 ዓመት ከ110 ነው፣ አሁን ወደ 22% ደርሷል። ከዛ በተጨማሪ ይህ በ30 35 ዓመታቸው ይመለሳሉ የሚባለው ምን ያህል አስተማማኝ እንደሆነ አይታወቅም። ምክንያቱም አሁን የትዳሩም ነገር እየቀነሰ ነው፣ የልጆቹም ነገር እየቀነሰ ነው ያለው። ስለዚህ ምናልባት ተመልሰው ላይመጡም ይችላሉ። ቢመለሱ እንኳን ከ20 እስከ 29 ዓመት ያለው እድሜ ያለው ያ እድሜና ያ የህይወት ዘመን ሰዎች በሕይወታቸው በብዙ አቅጣጫ የሚያድጉበት፣ ታላላቅ ውሳኔ የሚወስኑበት፣ የዛ ጊዜ የሚወስኗቸው ውሳኔዎች ህይወታቸውን በጣም ተጽዕኖ የሚያሳድሩበት ጊዜ ነው። በጥሩም በመጥፎም ማለት ነው። እንደገና ደግሞ ለመሮጥና ለማገልገል ብዙ ጉልበትና አቅም ያላቸው ጊዜ ነው እና ለቀሪ ዘመናቸው በጣም ከፍተኛ አስተዋጽኦ ወይ ተጽዕኖ የሚያሳድር ነው እና ያ ዘመን በከንቱ ሲያልፍ ወይም በዓለም ሲበላ በጣም ያሳዝናል። ቢመለሱ እንኳን ትልልቅ ውሳኔያቸው ደግሞ በጌታ ቃልና በመንፈስ ቅዱስ ምሪት ስለማይሆኑ፣ በጸሎት ስለማይሆኑ፣ እንደገና ደግሞ እድሜ ልካቸውን affect የሚያደርጓቸውን ነገሮች እንደዚህ አይነት ውሳኔዎች ነው የሚወስኑት። ስለዚህ አንደኛ መመለሳቸውን አናቅም። እንደገና ደግሞ ጠፍቶ የሚቀሩም አሉ። መቅረታቸው እዛ ሄደው ያን ሁሉ ዓመት በዓለም ከጌታ ቤት ርቀው ማሳለፋቸው ራሱን የቻለ ጉዳት ነው። ስለዚህ ቤተ ክርስቲያን ይህንን መዋጀትና ማስተካከል ያለባት ጉዳይ ነው። Research ኡ የደረሰበት ያ ነውና እዛ መጽሐፎቹ ላይ ብዙ ነገሮችን ይዘረዝራሉ። ግን ዋናው ተደርጎ የቀረበው ልጆችን ደቀ መዝሙር ማድረግ ነው እና ችግሩ ደቀ መዝሙር አለመሆን ነው። መፍትሄው ደግሞ ደቀ መዝሙር ማድረግ ነው። እና ለነገሩ ያው በእኛ ቤተ ክርስቲያን ብዙ ስራ እየተሰራ እንዳለው ደቀ መዝሙርነት የወጣቶች ብቻ ሳይሆን የአማኝ ሁሉ ጉዳይ ነው፣ አይደለም? ቤተ ክርስቲያን ስለዚህ ነው ተግታ አገልግሎት ዘርፍ አቋቁማ እየሰራች ያለችው እና ሊሰራበት የሚገባ ጉዳይ ነው፣ especially የወጣቶቹ። እንዲያውም ደስ የሚለው በዚህ ሰሞን ቅድም ፓስተር ታሪኩም bridge አለ፣ በቀደምም ጋሽ ተሼም bridge ብሎ ሲያስተምረን ነበረ እና በጣም ደስ ብሎኛል። ምክንያቱም ይሄ እዚህ ላይ ከሚነሱ ነጥቦች አንዱ ነው። ምክንያቱም አዋቂዎቹና ልጆቹ ይህን ያህል ግንኙነት የላቸውም። እነሱ ሌላ ክፍል፣ እኛ ሌላ ክፍል ሆነን ስንቀር እነሱን ደቀ መዝሙር ለማግኘት እድል አይኖረንም እና እንደዚህ አይነት ነገር ሀሳብ መኖሩ በጣም ቆንጆ ነው። እና ሰውን ደቀ መዝሙር ማድረግ ጌታ ለቤተ ክርስቲያን የሰጠው ትእዛዝ ነው። ማቴዎስ ምዕራፍ 28 ላይ ከ19 እስከ 20 ሁልጊዜ የምናውቀው ነው። The Great Commission፣ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ ትእዛዜን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። እና ለወጣቶቻችን ገና ከልጅነታቸው ጀምሮ ደቀ መዝሙር መሆናቸው ብዙ ትርፍና ብዙ ፍሬ ይኖረዋል። አንደኛ ከብዙ ጉዳት ይጠብቃቸዋል። ጽኑ ክርስቲያኖች እንዲሆኑ ያደርጋቸዋል። ከዓለም የሚመጣባቸውን ተጽዕኖ መቋቋም እንዲችሉ ይረዳቸዋል። ከብዙ ጉዳትም ይጠብቃቸዋል እና እንደገና ደግሞ ከልጅነታቸው ጀምረው ለጌታ ሊሮጡለት ይችላሉ። እና በመጽሐፍ ቅዱስ ውስጥ ብዙ የደቀ መዝሙርነት ምሳሌዎች አሉ። አሁን ለምሳሌ ጌታ ኢየሱስ ክርስቶስና 12ቱን ደቀ መዛሙርት ደቀ መዛሙርት አድርጓቸዋል። በርናባስና ጳውሎስ፣ በርናባስ ጳውሎስን ወስዶ አብሮት አገልግሎ ደቀ መዝሙር አድርጎ እንዲያውም ከሱ የበለጠ effective አገልጋይ አድርጎታል። ቅድም እንዳኔ ያነበብነው ጳውሎስና ጢሞቴዎስ፣ ጳውሎስም ጢሞቴዎስን ወስዶ ደቀ መዝሙር አድርጎ እንደገና ደግሞ አገልጋይ አድርጎታል። እና እዚህ ላይ ትንሽ ስለ ጳውሎስና ስለ ጢሞቴዎስ እናያለን። ምክንያቱም ያው ጢሞቴዎስ ወጣት ስለነበረ ከኛ ወጣቶች ጋር አብሮ ይሄዳል ብዬ ስላሰብኩኝ ነው እንጂ አሰራራቸው actually የሁሉም አንድ አይነት ነው ማለት ይቻላል። ጌታ ኢየሱስ ክርስቶስ 12ቱን ያሰለጠነበት፣ እንደገና ደግሞ በርናባስም ጳውሎስን ያሰለጠነበት፣ ጳውሎስም ጢሞቴዎስን ወይ ቲቶን ያሰለጠነበት መንገዱ ተመሳሳይ ነው። እና ጳውሎስ እንዴት ነው ጢሞቴዎስን successful የሆነ ደቀ መዝሙር ያደረገው? በመጀመሪያ ጢሞቴዎስ ማን ነው? ቅድም አንስቼ ነበረ። ጢሞቴዎስ እና ሐዋርያ ጳውሎስ የሚገናኙት ሐዋርያት ሥራ ምዕራፍ 16 ላይ ነው። ከቁጥር 1 ጀምሮ እንደዚህ ይላል። ወደ ደርቤና ወደ ልስጥራን ደረሰ። እዛም የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበር። እርሱም በልስጥራንና በኢቆንዮን ያሉ ወንድሞች መሰከሩለት። ጳውሎስም ይሄ ከእሱ ጋር ይወጣ ዘንድ ስለወደደ በእነዛ ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎቹም ሲዞሩ በኢየሩሳሌም የነበሩትን ሐዋርያት ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር ይላል። እና እዚህ ላይ ሐዋርያ ጳውሎስና ጢሞቴዎስ የተገናኙት በ51 ዓመተ ምህረት አካባቢ ነው። እና የዛ ጊዜ ሐዋርያው፣ I mean፣ ጢሞቴዎስ ምናልባት 20 ዓመት አካባቢ ልጅ እንደሆነ ይገመታል። እና ጳውሎስ ደግሞ የዛ ጊዜ ምናልባት 50 ዓመት እድሜ ቢሆነው እንደዛ ተብሎ ይገመታል። ትክክለኛው ባይሆንም፣ ሊሆንም ላይሆንም ይችላል፣ ግን እንደዛ ይገመታል። እና ስለዚህ የአባትና የልጅ አይነት ግንኙነት ነበራቸው። ጢሞቴዎስ በእድሜውም ልጅ ነበር። እና ከዚህ ጀምሮ የሐዋርያው ጳውሎስንና የጢሞቴዎስን ሕይወት ስናይ ሐዋርያው ጳውሎስ ጢሞቴዎስን ከዚህ ጊዜ ጀምሮ ይዞት በየቦታው ይሄድ ነበር። ምዕራፍ 16ን፣ 17ን፣ 18ን ስናይ በሚሽን አገልግሎቱ ሁሉ ጢሞቴዎስን ይዞት ይሄድ ነበር። ወጣት ልጅ ነው። ወጣቱን ልጅ ይዞት ይሄድ ነበር። እንግዲህ ሐዋርያው ጳውሎስ በሚያገለግልበት ጊዜ አገልግሎቱ ከባድ ነበር። ስደት አለ፣ መደብደብ አለ፣ ማጣት አለ፣ መቸገር አለ። ነገር ግን በዛ ሁሉ ውስጥ ይዞት ይሄድ ነበር። ችግር አለ ብሎ ወይ challenge አለ ብሎ እሱ ልጅ ነው ብሎ አላስቀረውም። በዛ ሁሉ ውስጥ አብሮት ይዞት ይሄድ ነበር። እና አንድ ነገር ከዚህ የምናየው ልጆቹም አንዳንድ ያቀረቡት ቅሬታ ቤተ ክርስቲያን over protective ናት። ልጆቹ ምንም ነገር ጥያቄ ቢኖርባቸው አይመልሱም። ይሄ እንደዚህ ነው ብለው ይዘጉታል። Over protective ናቸው። ወላጆቻችን ደግሞ እዚህ ሀገር helicopter parents የሚባሉ አሉ። ብዙዎቻችን እንደዛ ነን። በቃ ልጆቻችን አካባቢ እያኮበኮብን ያለነው ችግር በመጣ ጊዜ ዱብ ብለን ችግሩን እንፈታለን። እና ልጆቹ ምንም በቃ ችግር መፍታትም አይማሩም፣ challenge ም አይማሩም። እኔ ቤቴ የሚነገረኝ ነገር ነው፣ ሄሊኮፕተሮች ናችሁ ተብለናል። እና ስለዚህ ልጆቻችን ከመከራና ከችግር ስለምንከላከል በቤተ ክርስቲያንም በቤትም ልጆቻችን ችግርን መጋፈጥ አይማሩም። Challenge ሲመጣ ይደክማሉ። አሁን ለምሳሌ ቤተሰብ ውስጥ ችግር ሲፈጠር ምናልባት ትልቅ ህመም or crisis ካልሆነ በስተቀር ከልጆቻችን ጋር ሀሳቡን share አድርገን ጸልየን ብዙ ጊዜ እንደዛ አናደርግም። በጣም የከፋውን ችግር ነው ምናልባት በቃ ከቁጥጥራችን በላይ ሲሆን ነው ለልጆቻችን የምንነግረው። እኛው በእኛው ጓዳችን ውስጥ ጸልየንም የሆነ ነገር አድርገንም ችግሩን እንፈታለን። ልጆቻችን አያውቁም። ያን ነገር ግን አብረውን ቢያደርጉ ኖሮ እነሱም ጸሎት እንደሚመለስ ይለማመዱ ነበር። የበለጠ challenge ሲመጣ ምን መደረግ እንዳለበት፣ ወደ ጌታ መቅረብ እንደሚቻል፣ ለጸሎታችን መልስ ማግኘት እንደሚቻል፣ በመንፈሳዊ ደረጃ ማለት እንኳን እንደዛ ማለት ይቻላል። በተግባርም ደግሞ ራሱን የቻለ training ነው። እና ሐዋርያው ጳውሎስ ጢሞቴዎስን ቅድም ያነበብነው ክፍል ላይ እንደ ክርስቶስ ወታደር ሆነህ አብረኸኝ መከራን ተቀበል ይላል። አያከላክለውም፣ አይከልለውም፣ ከዛ አይጠብቀውም። አብሮት እንደሱ እኩል መከራውን እየተካፈለ እየተለማመደ ያገለግላል ማለት ነው። ይዞት ሲዞር ጳውሎስ የሚደርስበት ነገር ሁሉ ይደርስበታል። እና አንዱ ልጆቻችን ከፍተኛ ከሆነው ችግር ሌላ ስለማያውቁ፣ እንደዚህ አይነት ችግሮች ደግሞ ጌታ ይባረክ ብዙም ስለማይመጡ በሕይወታችን፣ ልጆቻችን ችግርን የመቋቋም or ጸልዮ መልስ የማግኘት አቅማቸውን ሳናቀጭጭባቸው አንቀርም። ጌታ ይቅር ይበለን። እንዲያውም አንድ pattern አይታችሁ ከሆነ ቤተሰብ ውስጥ የተለያዩ challenge ኦች ያሉባቸው ልጆች ብዙ ጊዜ የሚጸኑ ይሆናሉ። እንዲያውም እንደዚህ ተንከባክበን ምንም ችግር ሳይደርስባቸው ካሳደግናቸው ልጆች ይልቅ። እና ልጆች በችግር ውስጥ ማለፋቸው መጥፎ አይደለም፣ ቻሌንጅን እንዲለማመዱ ያደርጋልና መከላከላችን አንዱ ችግር ነው።
ከዛ በሁለተኛ ደረጃ ሐዋርያ ጳውሎስ ጢሞቴዎስን ይዞ መዞር ብቻ ሳይሆን ከተወሰነ ጊዜ በኋላ ለተወሰኑ አገልግሎቶች ወይ እሱን ወክሎ መልእክት እንዲያደርስ ይልከው ነበር። አንደኛ ቆሮንቶስ ምዕራፍ 4 እስከ 17 ስናነብ ወደ ቆሮንቶስ ልኮት ከዛ እንደገና ደግሞ ቃሉን እያካፈለ እያስተማርም ነበር፣ እንደገና ደግሞ መልእክት የሚያደርስ ነበር። ስለዚህ አብሮት ማገልገል ብቻ ሳይሆን ኃላፊነት ተሰጥቶትም ያንን ኃላፊነት መወጣት ይችላል ማለት ነው። ብዙ ቦታ ልኮታል። ወደ ቆሮንቶስ ልኮታል፣ ወደ ተሰሎንቄ ልኮታል እና መጽሐፍ ቅዱስ ውስጥ እነዛን ነገሮች ይናገራል። የእሱ ተወካይ ሆኖ or የእሱን መልእክት ለማድረስ፣ ከነሱም ደግሞ መልእክት ለማምጣት፣ አንዳንድ የተሰበሰበውን ገንዘብ ለማምጣት ልኮት ያውቃልና ኃላፊነት እየተሰጠው ነው ያደገው። መጀመሪያ ቃሉን እየተማረ አደገ። ቤተሰቡ ጋር እምነትን ያይ ነበር። ሐዋርያው ጳውሎስ ደግሞ ይዞት ይዞር ነበር፣ አብሮት አገልግሎቱን ያይ ነበር። አብሮ የሚመጣው መከራ ሁሉ አብሮት ይካፈል ነበር። እንደገና ደግሞ ኃላፊነት ይሰጠው ነበር በትንሹ። ከዛ በኋላ ደግሞ ሐዋርያት ሥራ ምዕራፍ 20፣ እንደገና ደግሞ አንደኛ ጢሞቴዎስ ምዕራፍ 1 ከ3 4 እስክናይ ምንድን ነው የሚለው? በኤፌሶን ያለውን ቤተ ክርስቲያን ሐሰተኛ ትምህርት እንዳያስተምሩ እንዲያስተካክል በዛ ተውኩ ይላል። ሐዋርያው ጳውሎስ ከኤፌሶን ወደ ኢየሩሳሌም ሲሄድ ጢሞቴዎስን በዛ ትቶት ነው የሄደው። ያ ማለት ጢሞቴዎስ አሁን አብሮ ማገልገል ብቻ ሳይሆን፣ እንደገና መላክ ብቻ ሳይሆን፣ ኃላፊነት ተሰጥቶት ደግሞ ቤተ ክርስቲያን ውስጥ መሪ ሆኖ ማገልገል ደረጃ ደርሷል ማለት ነው። እና ጳውሎስ ወደ ሮም ታስሮ በሄደበት ጊዜ ጢሞቴዎስ ደግሞ በኤፌሶን የቤተ ክርስቲያኒቷ መሪ ነበር። እንግዲህ ያ ትንሹ ልጅ አድጎ ኃላፊነት ተሰጥቶት ደቀ መዝሙር ሆኖ ከዛም በላይ እሱ ራሱ የቤተ ክርስቲያን መሪ ሆኗል። እንዲያውም ሐዋርያ ጳውሎስ ምንድን ነው የሚለው? ከእኔ የተቀበልከውን የሰማኸውን ደግሞ ኃላፊነትን መቀበል ለሚችሉ ሰዎች አደራ ስጥ ይላል። ስለዚህ አሁን ከእናቱና ከአያቱ ከዛ ከጳውሎስም ተቀብሏል። አሁን እሱ ደግሞ አድጎ ለሌሎች ያቀብላል ማለት ነው። ስለዚህ እምነት ከአንዱ generation ወደ ሌላ generation ከዛ እንደገና ወደ ሶስተኛ generation እየተላለፈ ነው ያለው ማለት ነው። እና ያን የሆነው ደቀ መዝሙርነቱ process ኡም እንዴት ነው? ያስተምሯቸዋል፣ አብሯቸው ያገለግላሉ፣ more ኃላፊነት ይሰጣቸዋል፣ ይላካሉ። ከዛ ተመልሶ ደግሞ የበለጠ ኃላፊነት ይሰጣቸዋል ማለት ነው። እና ጌታ ኢየሱስ ክርስቶስም ያደረገው እንደዛ ነው አይደለም? ደቀ መዛሙርቱ መጀመሪያ ከእሱ ጋር ይኖሩ ነበር። ከዛ እንደገና ደግሞ እሱ በሚሄድበት ቦታ ሁሉ ይሄዱ ነበር፣ አብረውት ያዩ ነበር የሚደረገውን ነገር። አንዳንድ ስራ ይሰጣቸው ነበር። ከዛ በኋላ ደግሞ ሁለት ሁለት እያደረገ ላካቸው። ከዛ እሱ ሲሄድ ደግሞ ስራውን በሙሉ ለእነሱ ጥሎላቸው ሄደ ማለት ነው። እና በእንደዛ ነው ደቀ መዝሙርነትን ሲያደርጉ የነበረውና በዚህ ዘመንም እንደዛ አይነት ደቀ መዝሙር process ቢኖር ጥሩ ነው ብለው ያስባሉ። ምክንያቱም ለልጆቹ ኃላፊነት መሰጠቱ ቀስ በቀስ የራሳቸው እንደሆነ፣ የራሳቸው ስራ እንደሆነ፣ የወላጆቻቸው ሳይሆን የራሳቸው ስራ እንደሆነ እንዲረዱ ይረዳል። እና እንዲያውም ሁለተኛ ጢሞቴዎስ መጽሐፍ ራሱ ስናነብ እንዴት አድርጎ ሌሎችን ደቀ መዝሙር እንደሚያደርግ፣ ቤተ ክርስቲያን ውስጥ ያሉትን ሰዎች ትልልቆቹን ከሱ በእድሜ የበለጡትን እኩዮቹንም ከዛ የሚያንሱትንም እንዴት አድርጎ ደቀ መዝሙር እንደሚያደርጋቸው መመሪያ ነው የተጻፈው። እና ይህንን ነገር ወደኛ ሐዋርያ ጢሞቴዎስ ከጳውሎስ ጋር ያገለገለበት አብሮት ጊዜ ያሳለፈው ምናልባት ከ13 እስከ 15 ዓመት ሊሆን ይችላል። ከዛ በላይ አይደለም። ግን በዛ ውስጥ ከጳውሎስ ጋር አብሮት እየዞረ ማገልገሉ፣ እንደገና ኃላፊነትን መቀበሉ በመጨረሻ ራሱን ችሎ ቤተ ክርስቲያንን የሚመራ፣ እንደገና እሱ ራሱ ደግሞ ሌሎች ደቀ መዛሙርትን የሚያፈራ ሰው እንዲሆን አድርጓል። እና ይህንን ነገር ወደኛ ስናመጣው በዚህ ዘመን ወይ ቅድም ከተነሳው አርዕስት ጋር ልጆቻችን ወደ ከ18 እስከ 29 በዛ ባለው ስለሚጠፉት ልጆች ወደዛ ስናመጣው ቤተ ክርስቲያን የጠፉትን ፈልጎ ማምጣትና ደቀ መዝሙር ማድረግ ጥሪዋ እንደሆነ ሁሉ በቤታችን ተወልደው በቤታችን የሚያድጉትንም ቤተ ክርስቲያን ውስጥ የሚያድጉትን ልጆቻችንም ደቀ መዝሙር የማድረግ፣ እንደገና ደግሞ በቤቱ እንዲጸኑና አገልጋይ እንዲሆኑ የማድረግ ጥሪና ኃላፊነት አለባት። መስክረን አምጥተን ብቻ አይደለም ደቀ መዝሙር የምናደርገው፣ ጌታ የሰጠንም ልጆች ደቀ መዝሙር ማድረግ አለብን። ምናልባት Sunday school ስላመጣን ወይ ክርስቲያን ትምህርት ቤት ስለላከን or Bible ቤታችን አብረናቸው ስላነበብን በዛ ብቻ ደቀ መዝሙር ይሆናሉ ብለን ምናልባት አስበን ነበረ። በተግባር አንዳንዴ እንደዛ ሆኖ አላገኘነውም። እና ግን ሌሎቹንም ደቀ መዝሙር ለማድረግ ጥረት እንደምናደርገው፣ አዲስ መስክረን አምጥተን ደቀ መዝሙር ለማድረግ ጥረት እንደምናደርገው እነሱንም ደቀ መዝሙር ለማድረግ መንገድ መፈለግ አለብን። በቀድሞና በአሁኑ እንደገና ደግሞ በሚቀጥለው ትውልድ መካከል ሁልጊዜ አመለካከት፣ የአስተሳሰብ፣ የልምምድ ልዩነት ሁልጊዜ ያለ ነው እና በአንዳንዱ ትውልድ ልዩነቱ በጣም የሰፋ ነው። በአንዳንዱ ይሄን ያህል ብዙ ልዩነት የለም። ያለፈው ትውልድና የአሁኑ ትውልድ ምናልባት ብዙ ላይለያይ ይችላል። ምናልባት የዛሬ 100 ዓመት ሄደን ብናይ ይሄ ትውልድና የሚቀጥለው ትውልድ ብዙ ልዩነት ላይኖር ይችላል። የአሁኑ ግን 10 ዓመት በጣም ረጅም ጊዜ ነው። ነገሮች ቶሎ ቶሎ ይለዋወጣሉ። ልጆቹም ቶሎ ነው የሚያድጉት። ቴክኖሎጂ፣ information፣ ሁሉ ነገር በአንዴ ነው የሚለወጠው። ስለዚህ እነሱን በጊዜ ይዞ ደቀ መዝሙር ማድረጉ ራሱ challenge ነው። ምክንያት ራሳችን keep up ማድረግ መቻል አለብን ካለው ቴክኖሎጂ ጋር፣ ካለው social media፣ ካለው ነገር ጋር ራሳችንን ማሰልጠንና ራሳችን keep up ማድረግ መቻል አለብን። ምክንያቱም ቋንቋችን የተለያየ ሆኖ ተለያይተን እንዳንቀር ማለት ነው። ሌላው ጥናቱ ያሳየው ቅድም የገለጽኩት በጌታ ቤት አድገው ከ20 እስከ 30 ዓመት ከሞላቸው በኋላ ክርስቲያን አይደለሁም ወይም መሆን አልፈልግም የሚሉ ልጆች ቁጥር በጣም እየጨመረ ስለመጣ አስፈሪ ነው። ከ110 ልጅ ብቻ ጸንቶ ሲቀር ትንሽ ያስፈራልና ቤተክርስቲያን፣ የእኛም ቤተክርስቲያን ብቻ ማለት አይደለም፣ በአጠቃላይ ቤተክርስቲያን ወጣቶች ላይ ተግታ መስራት እንዳለባት ነው ይሄ research መጽሐፉም የተጻፈው በዛ ምክንያት ነው፣ የሚያስፈራ ስለሆነ ነው። የጳውሎስና የጢሞቴዎስን ወይም የጌታና የደቀ መዛሙርትን ሞዴል ለዘመኑ በመቃኘት እና እንደገና በመጠቀም አዳዲስ መንገዶችና ዘዴዎችም ካስፈለጉ ያንን figure out እያደረግን ልጆቻችንን ደቀ መዝሙር ማድረግ አለብን። መጽሐፍ ቅዱስ ዛሬም ላሉት የህይወት ጉዳዮች መልስ እንዳለው በሚገባቸው ቋንቋ ማስተማር አለብን። ልጆቹ ብዙ ጊዜ አይ በቃ የድሮ መጽሐፍ ነው፣ አንዳንዶቹ ደፍረው ተረትም ነው ይላሉ። እንግዲህ በጌታ ቤት ስላደጉ ልጆች ነው እንግዲህ። እና እንደዛ እንዳይሆን አመለካከታቸው በመጽሐፍ ቅዱስ እንዲቀረጽ፣ እንደገና ደግሞ መጽሐፍ ቅዱስ ዛሬ ላሉት ጥያቄዎችም መልስ እንደሆነ፣ especially ዘፍጥረት ከምዕራፍ 1 እስከ 11 ድረስ ያለውን ትክክለኛ የእግዚአብሔር ቃል እንደሆነ፣ ለዚህ ዘመንም የሚሰራ እንደሆነ፣ ከፍጥረት ጀምሮ ስለ ጋብቻ፣ ስለ ሰው፣ ስለ relationship ያለው በሙሉ ለዚህ ዘመንም እንደሚሰራ በቂ እውቀት ባላቸው ሰዎች ልጆቻችን መማር አለባቸው። ምክንያቱም እዛ ሲሄዱ አንዱ ትልቁ ፈተና እሱ ነው። ከ evolution ጋር ነው የሚታገሉት። ስለዚህ ለዛ መልስ መስጠት የሚችሉ ልጆች መሆን አለባቸው። እና ወደ ኮሌጅ በሚሄዱበት ጊዜ እምነታቸውን መጠበቅ ብቻ ሳይሆን እነሱም አልፈው እምነታቸውን ማስተላለፍ የሚችሉ ልጆች እንዲሆኑ እነሱን ማሳደግና train ማድረግ ያስፈልጋል። መጽሐፍ ቅዱስ ስለ ተፈጥሮ፣ ስለ ሰው አመጣጥ፣ ስለ ህብረተሰቡ፣ ስለ ሁሉ ያለው አመለካከት የእነሱም አመለካከት እንዲሆን፣ በዛ እንዳይዋዥቁ፣ በዛ እንዳይጠፉ ትምህርት መስጠት አለብን። በወጣቶችና በአዋቂዎች ቤተ ክርስቲያን ውስጥ ያለው መካከል ያለው ልዩነትና ግድግዳ፣ ይሄ የእኛና የነሱ የሚባለው ዝቅ እንዲል በቤተ ክርስቲያን ውስጥ የበለጠ ተሳትፎና ኃላፊነት ቢሰጣቸው ህብረት እንዲሰማቸው ከአዋቂዎቹ ጋር እንዲሆን ያደርጋል። እንዲያውም ምን ይባላል? በዚህ ዘመን ያሉ ወጣቶች ከአዋቂ የሆነ adult ጓደኛ ያላቸው ወላጆቻቸው ብቻ ነው ይላል። ስለዚህ mentor የሚያደርጋቸው ሰው የላቸውም። ከወላጆች ጋር ደግሞ ወላጆች የሆንን እናውቃለን። ልጆቻችን mentor ማድረግ በጣም ከባድ ነው። ከተወሰነ እድሜ በኋላ ቁጥር አንድ የማይሰሙት እኛን ነው። እና ስለዚህ ሌላ አዋቂ የሆነ professional የሆነ ሰው mentor የሚያደርጋቸው ቢኖር ምናልባት እነሱን የበለጠ ሊሰሙ ይችላሉ። እንደገና ደግሞ አሁን ለምሳሌ medical field ላይ መማር የሚፈልጉ ልጆች already medical field ላይ የሚሰሩ ክርስቲያኖች የጸኑ ደቀ መዝሙር የሆኑ ራሳቸው እነሱን mentor ቢያደርጓቸው or ስላለው challenge ቢያስተምሯቸው፣ even ስለ ሳይንሱ እንኳን ቢያስተምሯቸው የበለጠ እምነታቸው የጠነከረ ሊሆን ይችላል። ምክንያቱም እነዚህ አዋቂዎቹ በዛ ውስጥ አልፈው ጸንተው ነው ያሉት እና ስለዚህ ያንን እምነታቸውን or እውቀታቸውን ልምምዳቸውን ማስተላለፍ ይችላሉ። ከዛ በተጨማሪ አሁን ይሄ bridge የሚለው ሀሳብ በጣም ጥሩ ሀሳብ ነው። ያንን እንግዲህ እንዲቀጥል እናደርጋለን። የክርስትና እምነታቸው ከህይወታቸው ጋር እንዲዋሃድ ማገዝ። መጽሐፍ ቅዱስ ዝም ብሎ እውቀት ሳይሆን ጥበብ እንደሆነ ያንን ነገር ወደ ጥበብ መተርጎም አለብን። ከእውቀት ይልቅ ጥበብ ማለትም እውቀት በህይወት ላይ በተግባር ሲገለጽ ያንን እንዲያተኩሩ ማለት ነው። በቤተሰብ ደረጃ ደግሞ ልጆቻችን በህይወታችን ባሉ ጉዳዮችና ተግዳሮቶች ውስጥ የበለጠ ማሳተፍ አለብን። ልጆቻችንን ከችግር ከሌላ ሌላ ነገር ከልለን ምናልባት ላንጠቅማቸው እንችላለን። ያን ነገር እነሱም ከልጅነታቸው ጀምሮ ቢለማመዱ ጸሎት መጸለይን፣ ጸልዮ መልስ ማግኘትን፣ በ life ውስጥ ያሉ ተግዳሮቶችን ያንን ነገር እንደየአቅማቸው ብናለማምዳቸው መልካም ነው። እና ቤተ ክርስቲያናችን እንግዲህ በደቀ መዝሙርነት ላይ ከፍተኛ ስራ እየሰራች ነው። አገልጋዮቻችን ጌታ ይባርካቸው። ይህንን አገልግሎት እንቀጥላለን። ይህን ደግሞ ወደ ወጣቶችም extend አድርገን ወጣቶቻችንንም እንግዲህ እነሱን ደቀ መዝሙር ለማድረግ መንገድ እንፈልጋለን ማለት ነው። እየተደረገ አይደለም ለማለት እያልኩ አይደለም፣ ግን የበለጠ ጠንካራ ደቀ መዛሙርት እንዲሆኑ የሚቋቋሙ ብቻ ሳይሆን ራሳቸው እምነታቸውን የሚያስተላልፉ ልጆች እንዲሆኑ ስለዛ ጥረትን እናደርጋለን። ጌታ የተባረከ ይሁን። ዛሬ በልቤ ያለው እንድንጸልይበት በእነዚሁ ላይ የተመሰረተ ነው። አሁን በወጣትነት ዘመን ያሉት ጌታ በቤቱ እንዲያቆያቸው፣ በጌታ ጸንተው ያሉትን የሚያገለግሉትን፣ youth group ውስጥ የሚያገለግሉትን፣ በኮሌጅ እድሜ ያሉ ወጣቶቻችንን በቃ ጌታ እንዲያሳድጋቸው እንዲያቆያቸው፣ እንደገና ደግሞ ያው ከኛ አለማወቅም ከኛ ጥፋትም ውጭ የወጡብን የሄዱብን ልጆች ካሉ ያሉ ይመስለኛል፣ ጌታ እንዲመልሳቸው። በስታቲስቲክስ ብቻ አንሄድም፣ እኛ በጌታ ኃይልም እንሄዳለን። ምክንያቱም ጌታ ቃሉን ሰምቶ የማያውቁትን ሰዎች ሲመልስ እነዚህ ቃሉን ሰምቶ ያደጉ አሁን ግን ወደኋላ ያሉትን እናስመልሳለን። ስለዛ እንጸልያለን። እና እንደገና ደግሞ ወጣቶቹ ተመሳሳይ ቋንቋ ያላቸው እርስ በራሳቸው ደቀ መዝሙር ማድረግ እንዲችሉ፣ ከፍ ያሉት ዝቅ ያሉትን ደቀ መዝሙር ማድረግ እንዲችሉ ያንን ማድረግ እንድንችል፣ እንደገና ደግሞ ገና በለጋነት እድሜ ያሉትን በ teenager መንፈሳዊ ጥማት ከፍተኛ በሆነበት ከ13 ከ16 ባለበት እድሜ ያሉትን ልጆች ደግሞ ቤተ ክርስቲያንና ቤተሰብ ደቀ መዛሙርት እንዲያደርጓቸው መያዝ ያለባቸው የዛ ጊዜ ነው። የዛ ጊዜ እነሱን በጌታ ቃል practical በሆነ ነገር አስተምሮ እነሱን ደቀ መዝሙር ማድረግ እና ያንን ደግሞ ለማድረግ እኛ ራሳችን ደቀ መዝሙር መሆን አለብን። አይደለም? ደቀ መዝሙር ያልሆነ ሰው ደቀ መዝሙር ማድረግ አይችልም። ስለዚህ እኛ ሁላችንም ደቀ መዝሙር መሆን አለብን እና ስንሰራ ማሳየት፣ አብረን መስራት፣ እነሱ እንዲሰሩ ደግሞ እነሱ እንዲያገለግሉ ኃላፊነትን በመስጠት እንደየአቅማቸው አገልግሎትና የመሪነትን ቦታ መስጠት፣ እንደዛ እንድናደርግ ጌታ እንዲረዳን እንጸልያለን። እና እምነታችንን ከኛ ወደሚቀጥለው ትውልድ ማስተላለፍ እንድንችል፣ ዓለም ጉልበታቸውን እንዳትበላ፣ በጌታ ቤት ጸንተው እንዲቆዩ፣ እነሱ የሚማርኩ እንዲሆኑ ስለዛ እንጸልያለን። ጌታ ስም የተመሰገነ ይሁን። እና ወጣቶቻችንን የሚያጋጥማቸውን ተግዳሮት መቋቋም ብቻ ሳይሆን ከዛም አልፈው ራሳቸው ሌሎቹን የሚማርኩ እንዲሆኑ ለማድረግ ነው። ጌታ ደግሞ ይረዳናል። ስሙ የተባረከ ይሁን። ሃሌሉያ። እንጸልያለን።
እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን።